አባይ ሲያግበሰብሰን የሚል ጽሁፍ የዛሬ 11 ዓመት አካባቢ ነበር የተነበበው። ምንድን ነው አባይ ሲያግበሰብሰን የሚለው ትርጉም?
እንዳለ አሁን ይሄ እኔ እናንተ ዛሬ የምናወራ ወይ ደግሞ ሚዲያው ልክ ትኩስ አድርጎ የሚነግረን አጀንዳ በሙሉ እዚህ ጽሁፍ ውስጥ የታጨቀበት ነው።
ሚዲያውን ጨምሮ እኛን ጨምሮ የሕዝብ ተወካዮች ምክር ቤቱ፣ ፓርቲዎቹ ሁልጊዜ እንዲህ አይነት ነገር በተነሳ ጊዜ ብቻ የሚደልቁት ምንድን ነው ነው?
የሚደልቁት የሆነ ድቤ ነገር ነው። አጀንዳ የምናደርገው ራሱ ልክ አባይ የተሞላ ሰሞን እንዲያው ሲሞላ ራሱ ጉዳያችንን የምናደርገውም አይመስለኝም። እነ ግብፅ እንዲህ ሲጮሁ እንዳልከው ባሩድ ይሸተናል። ያልተኮሰ ባሩድ እኮ ነው። ይፎክራሉ። አይታለ ያኔ ተቃዋሚ ፓርቲ ነኝ የሚለውም ምናምን ግፋ በለው እያለ መንግስትን የሚለውም እንዋጋ ይላል። ሀገር እና ግለሰብ በአንድ ነገር አያስብም።
ከዚህ ባሻገር ከግብፅ ባሻገርስ ሊቆጩን የሚችሉ ነገሮች የሉም ወይ?
ሶማሌ እኛን የምንቀርባት ወይንስ ግብፅ ነች? ይሄ ምሳሌ ለብዙዎቻችን ይሰራል። ኢትዮጵያ መታ ከኛ ጋር ተደራድራ ከኛ ከጎረቤቶቿ ጋር የክፉ ጊዜ ደራሾቿ ጋር አሁንም እየጠበቃት ያለው የኢትዮጵያ ሕዝብና የኢትዮጵያ ሰራዊት ነው አይደል? ደሙን እያፈሰሰ ያለው ከኛ ጋር ከመነጋገር ይልቅ እየሄደች ያለችው ወደ ግብፅ ነው። መሄዱ እኮ ችግር የለውም።
በዋልታና በውጭ ጉዳይ ኢንስቲትዩት የተጻፈ የባህር በርን የተመለከተ አብይ ስትራቴጂ አለ።
ሁለቱን ውሃዎቻችን የተመለከተው
አሁን እሱን በተመለከተ በራሱ የእኛ ሀገር ከፍተኛ የምንላቸው የስራ ኃላፊዎች ወይም ደግሞ በዓለም አቀፍ መድረክ ላይ እኛን ወክለው ይደራደሩልናል፣ ዲፕሎማሲያችንን ምናምን ብለን የምናስባቸው አካላት ምን ያህል በሱ መጽሐፍ ላይ ውይይት ተዘረጋ?
የሁለቱ ውሃዎች አብይ ስትራቴጂን ስናስመርቅ ነበሩ የመንግስት ባለስልጣናት ማን ነበር?
የሉም።
ያልተጠራ የለም። የተገኘ ሚኒስትር አለ ንገረኝ።
የለም።
አንድ ሚኒስትር ስሙንም አልጠቅሰው ጥርስ ውስጥ እንዳይገባ ነው። ከዛ በኋላ እኮ አብይ ስትራቴጂው 120 ሚሊዮን ህዝብ ያላት ሀገር ላይ እያንዳንዱ ቤት ውስጥ እንደ ቅርስ እንዲቀመጥ ብለን እኔ እናንተ ተቋም እኮ ብር የለውም፣ ለ400 ምናምን ሰራተኞቻችን በሙሉ ሰጥተናል እንደ ቅርስ እንዲይዙት ብለን። ደጋግመን ደብዳቤ ያልጻፍንለት ሚኒስቴር መስሪያ ቤት የለም ውሰድ ብለን ነው። 1 ሚሊዮን ታትሟል እንዴ?
የለም።
እንኳን 1 ሚሊዮን 100,000 አላሳተምንም።
አላሳተምንም።
ማፈር ያነሳው ጉዳይ ረገጥ አድርገን ስናወራ ማፈር አለብን።
አባይን በተመለከተ እንኳን የሚያግባባን ትርክት መፍጠር አልቻልንም። በዚያ ላይ ደግሞ ከእውቀት ባሻገርም even ጩኸት እንኳን እኮ አላደረግነውም። ለጩኸት ራሱ የሚበቃ ስብዕና ላይ አይደለንምና ይሄ አያሳስብም ወይ?
እኔ የማስበው የቤት ስራችንን አልሰራንም። ፕሮጀክቱ ጥሎን ሄዷል። ተቀናቃኞቻችን በተለይ ዜጎቻቸው ላይ narration በመፍጠር እንዴ ዛሬ የግብፅም የሶማሊያ ሚዲያ ምናምን የሚያወሩ አይተናል። ግድቡ ለሞሉ አልሞሉም አይደለም። ይሄን አደረጉ አይደለም። ኢትዮጵያ የባህር በሩ እንዳታገኝ እንዴት እናድርግ? በሶማሊያና ኢትዮጵያ መካከል ክፍተት እንዴት እንፍጠር? ግብፅ፣ ኤርትራና ሶማሊያ እንዴት ቢተባበሩ ኢትዮጵያ ሊያስቆሟት ይችላሉ ነው ጉዳዩ።
ለምንድን ነው ቢያንስ መላውን ዜጋ ማሳተፍ እንኳ ባይቻል በተለያየ መልኩ የሚዲያ ሙያተኞች እንደቀደመው ጊዜ ሄደው የሚጎበኙበትና ቢያንስ ያን ነገር አጉልተው በማሳየት ማህበረሰቡ ላይ ስሜት መፍጠር ቢችሉ።
አባይ ሲጀመርም አቶ ኃይለማርያም ሲረከቡትም ጠቅላይ ሚኒስትሩ ሲያስቀጥሉትም ፖለቲካ ከመሰለ የኔ እናንተ ህይወት ማለት ነው። የእናንተ አሁን ቁጭ ብሎ ማውራት ማለት ነው። የእናንተ ልጆች ዕጣ ፈንታ ማለት ተወኛል። የእናንተ ልጆች እያንዳንዱ እርምጃ ውስጥ መፈለግ ማለት ነው። አባይ ሌላ ምንም አይደለም። ፖለቲካ ምነው ካልክ፣ አዎ ብሔራዊ ፖለቲካችን ነው።
ነው።